እግዚአብሔር ይመስገን። ከዚህ ጋር ተያይዞ ሰው መዳን ያለበት ታዲያ ከምንድን ነው የሚል ጥያቄ ይነሳል። የሰው ሁኔታ human condition ምን እንደሚመስል አይተናል። አሁን ሰው የወደቀ ነው፣ ሰው የሞተ ነው፣ ጠፍቷል፣ አንድም እንኳን የለም፣ ሁሉም አምፀዋል እያለ ይናገራል። እና ሰው መዳን ያለበት ከምንድን ነው? ምንቴ?
አዎ፣ ይሄ እንግዲህ አንዱ ወሳኙ ጥያቄ ነው። መጀመሪያ ከምን መዳን እንዳለበት ሰው እንመለከትና ከዛም ደግሞ ለምን ደግሞ መዳን እንዳለበት እንመለከታለን። ብዙውን ጊዜ ስለ ኢየሱስ ክርስቶስ በመስቀል ላይ ስለፈጸመው የቤዛዎት ስራ ስናስብ እግዚአብሔር ሴጣን ላይ ዕዳ እንደነበረበትና ለሴጣን የሆነ ነገር ሊከፍለው ኢየሱስን መስዋዕት እንዳደረገው የማሰብ ዝንባሌ ሰዎች ጋር ይታያል። እና ትልቁ አንገብጋቢ ነገር እንደው እንደምንም ለሴጣን ዕዳውን ከፍዬ ሰዎችን ነፃ ላውጣ የሚል የእግዚአብሔር ሩጫ አስመስለው ሰዎች ሲያስቡ ይገጥመኛል።
ያ ስህተት ነው።
ያ ከፍተኛ ስህተት ነው። ከምንድን ነው የዳንነው ለሚለው ጥያቄ የመጀመሪያው ትልቁ መልስ ከእግዚአብሔር ቁጣ ነው። ከእግዚአብሔር ቁጣ ነው። የሰው ልጅ ትልቁ ተቃርኖ፣ የሰው ልጅ ትልቁ ጠላትነት ከእግዚአብሔር ጋር ነው። እንግዲህ በሰው ኃጢአት ውስጥ ያዘነው እና ደግሞ በዚህም ስራው ምክንያት ሞትን ሊቀጣው የተደነገገበት ከእግዚአብሔር ጋር ባለው ቅራኔና ተቃርኖ ነው፣ ጠላትነት ነው። ስለዚህ የምንድን ነው? ከእግዚአብሔር ቁጣ ነው። እግዚአብሔር ፍጹም ጻድቅ ስለሆነ፣ ጽድቁና ቅድስናው ኃጢአትን የሚታገስ ስላልሆነ፣ ከቅድስናው ብዛት የተነሳ ኃጢአት በፊቱ መቆም ስለማይችል፣ ኃጢአትንም ደግሞ ሳይቀጣ ስለማይቀር እግዚአብሔር በኃጢአት ላይ ከፍተኛ ቁጣ አለው። ኃጢአትን መቅጣት ይፈልጋል። ቅድስናው ኃጢአትን መታገስ አይቻልም። ለዛ ነው ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል። ከዛስ ደግሞ የኃጢአት ደሞዝ ምንድን ነው? ሞት ነው ይላልና ቅጣት ቁጣ አለው እግዚአብሔር ኃጢአት ላይ ያከማቸው ማለት ነው። ስለዚህ የመጀመሪያ ምንድን ነው? ከእግዚአብሔር ቁጣ ነው በኢየሱስ ክርስቶስ በኩል የሚያድነን ማለት ነው። ብዙ ጥቅሶች መጽሐፍ ቅዱሳችን ያስቀምጣል ይህንን የሚደግፉ። ለምሳሌ ቅድም ፓስተርም ካነበበው ክፍል መካከል አንዱ በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የማ ቁጣ? የእግዚአብሔር ቁጣ ከሰማይ ይገለጣል ይላል ሮሜ 1:18። ከዛስ ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 በወልድ የሚያምን ሁሉ የዘላለም ሕይወት አለው፣ በወልድ የማያምን ግን የማ ቁጣ? የእግዚአብሔር ቁጣ በላዩ ላይ ይሆናል እንጂ ሕይወትን አያይም። ስለዚህ በወልድ በማያምኑ ላይ እግዚአብሔር የተከማቸ ቁጣ አለው ማለት ነው። እንጨምር እንደው ለሚሰሙ ሰዎች ጥሩ ስለሆነ ሮሜ ምዕራፍ 5 ቁጥር 8 እስከ 10 ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁን ግን በደሙ ከጸደቅን ይልቁንማ በእርሱ በኩል ከማ ቁጣ? ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ስለዚህ የእግዚአብሔር ጠላቶች ነበርን። በዚህም ምክንያት የእግዚአብሔር ቁጣ በእኛ ላይ ሊገለጥ ያስፈልግ ነበረ። ስለዚህ የኢየሱስ ክርስቶስ ምትካዊ ሞት ያዳነን በመጀመሪያ እግዚአብሔር በእኛ ላይ ካለው ቁጣ ነው ማለት ነው። አንደኛ ተሰሎንቄ 1:10ንም ጨምረው ማንበብ ይችላሉ። ደግሞም ከሙታን ያስነሳውና ከሰማይ የሚመጣው ልጁን ከሚመጣው ቁጣ የሚያድነን ኢየሱስን እንዴት እንደምትጠባበቁ ይናገራሉ ብሎ ጳውሎስ የምንጠባበቀው ራሱ ከሚመጣው ቁጣ ያዳነንን ነው። ከሚመጣ ይገለጥ ከነበረው ቁጣ እግዚአብሔር አድኖናል። አንደኛ ተሰሎንቄ 5:9ንም ዮሐንስ 3:36ንም ጨምሮ ማንበብ ይቻላል። አንድ በጣም ቀጥተኛ የሆነ በጣም የምወደው የመጽሐፍ ቅዱስ ላይ ከማይደራደሩ ሰባኪዎች ብዬ መካከል ከማስበው ሰው መካከል አንዱ ጆን መካርተር ቅርብ ጊዜ ወደ ጌታ ሄዷል። ምን ይላል? የዳን ነው ይላል በእግዚአብሔር ነው፣ ከእግዚአብሔር ነው፣ በእግዚአብሔር በኩል ነው እና ለእግዚአብሔር ነው ይላል። የዳን ነው በእግዚአብሔር ነው። አዳኙ መጋቢ እንዳለው በእግዚአብሔር በኩል ነው የዳን ነው። ያዳነን ራሱ ደግሞ ከእግዚአብሔር ነው። የዳነውም ከእግዚአብሔር ነው። እግዚአብሔር በእኛ ላይ ካከማቸው ቁጣ በራሱ በኩል ከቁጣውም ነው ያዳነን ማለት ከእግዚአብሔር ነው የዳነው። የዳነው በእግዚአብሔርም በኩል ነው፣ በኢየሱስ ክርስቶስ በልጁ በኩል እና የዳነው ደግሞ ኋላ ላይ እንደምናየው ለእግዚአብሔርም ነው ብሎ ያስቀምጣል። ስለዚህ ከእግዚአብሔር ቁጣ እንደ ዳንን በመጀመሪያ የሰው ልብ ውስጥ ሊመጣ የሚገባው እግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ የኔን የሆነውን ያለፈውን የአሁን ወደፊት ኃጢአቴን ሁሉ ሲሸከም፣ የእግዚአብሔርን ቁጣ ሲሸከም አባት ሆይ ስለምን ተውከኝ እኮ ነው ያለው። ሴጣን አሰቃየኸኝ አይደለም ያለው እኮ። የአባቱ ቁጣ በሱ ላይ ሲወርድ የእግዚአብሔርን በኃጢአት ላይ የነበረውን የፍትህ ጥያቄ እያረካ እንዳለ መመልከት እንችላለን። ሌላው የዳነው ከኃጢአት ኩነኔ ነው። በኃጢአት ምክንያት ሰዎች ሁሉ የእግዚአብሔር ክብር እንደጎደላቸው ቅድም አይተናል። ሮሜ 3:23 ላይ ሁሉ ኃጢአትን ስለሰራ የእግዚአብሔር ክብር ጎድሎታል፣ በእግዚአብሔር ፊት መቆም የሚችልበት ድፍረት የለውም። ስለዚህ የኃጢአት ኩነኔ አለበት። በዚህ ምክንያት ደግሞ እግዚአብሔር በኢየሱስ ክርስቶስ በኩል ኤፌሶን 1:7 ላይ እንደሚለን የኃጢአትን ይቅርታ ደግሞ አስገኘልን ማለት ነው። ይሄ ኩነኔ ስላለብን፣ የኃጢአት ኩነኔ ስላለብን፣ በእግዚአብሔር ፊት ማንም በራሱ ጽድቅ መቆም ስለማይችል፣ በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ቅድም መጋቢ የአዳምና የሔዋንን ኩነት ሲያስረዳ እያሰብኩኝ ነበረ። ከሰው ጥረት ከምድር ካበቀሉት፣ ውሃ ጠጥተው ካበቀሉት፣ አፈር እንዲህ ፍግ ምናምን አድርገው ካበቀሉት ከቅጠል ለራሳቸው ደህንነትን ማድረግ ሲሞክሩ እግዚአብሔር በዛ አልረካም፣ ደስተኛ አልነበረም። ግን ደግሞ ቁርበትን አለበሳቸው ይላል እኮ። መቼም ቁርበት ከለበሰ አንድ የታረደ ነገር አለ ማለት ነው። ዝም ቁርበት ከዛፍ ላይ የሚገነጠል ነገር አይደለም። ሕይወት ፈሷል ማለት ነው።
አንድ እንስሳ
አንድ እንስሳ ሞቷል ማለት ነው። ዮሐንስ ራእይ እሱን ይነግረናል።
ደም ፈሷል፣
ደም ፈሷል። ዮሐንስ ራእይ እኮ ከዓለም ፍጥረት ጀምሮ በታረደው በግ መጽሐፍ ላይ ያልተጻፉ እያለ ስለሚደርስባቸው ነገር ይናገራል። ዓለም ከተፈጠረ ጀምሮ እየታረደ የነበረ በግ አለ ማለት ነው። ኢየሱስ ክርስቶስ በአካለ ሥጋ ከድንግል ተወልዶ የዛሬ 2000 ዓመት እስክናየው ድረስ እኮ ያልነበረ ታሪክ አይደለም እኮ። እግዚአብሔር ነው፣ ከእግዚአብሔር ጋር የነበረ እግዚአብሔር ነው። ስለዚህ Christophany እንደሚሉት ተምሳሌታዊ በሆነ አገልግሎቱ ከአዳምና ሔዋን ጀምሮ ሲታረድ የነበረው ያ የፈሰሰው ቁርበት ቆዳ የወጣው እፍረታቸውን የሸፈነው በራሳቸው ጥረት ሲሞክሩ ያልተሳካላቸውን እፍረት የሸፈነላቸው ቆዳ የታረደው በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ እንደሆነ መመልከት እንችላለንና ከኃጢአት ኩነኔ በእርሱ በተደረገ ቤዛነት በደሙ በኩል የኃጢአትን ይቅርታ አስገኝቶልናል። ከኃጢአትም ኃይል ነው ደግሞ፣ ኩነኔው ብቻ አይደለም ኃይልም ነው። አፍንጫችንን ይዞ የፈለገውን እንድናደርግ የሚገፋፋ ነው። አሁን ፓስተር አበራ ኤፌሶንን ምዕራፍ 2ን ጠቅሶ እንዳብራራልን ማለት ነው። እምቢ ለማለት የሚያስችል አቅም ላይ አልነበርንም። ለእግዚአብሔር ነው አቅም የሌለን እንጂ ለዲያብሎስ ደግሞ ስራ የሚሆን አቅም በውስጣችን አለ። ይህንን የማድረግ አቅም አለ እና በዚህ የኃጢአት ኃይል ስር ነበርን። ከክርስቶስ በፊት ሰዎች ሁሉ የኃጢአት ባሮች ነበሩ፣ እንደፈለገ ይሰለጥንባቸው ነበር። ዮሐንስ ወንጌል ምዕራፍ 8:34ን፣ ሮሜ 6:17ን መመልከት ይቻላል። እንደው እናንብባቸው። ኢየሱስ እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። የኃጢአት ባሮች ነበር። ባሪያ በራሱ ላይ ስልጣን የለውም፣ የወደደውን የማድረግ ነገር የለውም። ከበላይ ያለው አካል የፈለገውን እንዲያደርግ፣ እንዲገባ፣ እንዲወጣ እንደሚያደርገው ሲፈልግ እንደ እንስሳ ያርስበታል። ሲፈልግ የባርነትን ታሪኮች በቀደመው ዘመን የነበሩትን እኮ አንዳንዶቹ ለእርሻ ሁሉ እኮ ይጠቀሟቸዋል። እኔ ክብር አለኝ ዘራፍ ማለት አይቻልም። ያርሱባቸዋል፣ ያሸክሟቸዋል፣ የፈለጉትን ያደርጉባቸዋል። እንዲህ ኃጢአት የሚያርስብን የሚያሸክመን ሰዎች ነበርን ከክርስቶስ በፊት እና የኃጢአት ኃይል ይገዛን ነበረ። ሮሜ 6:17 እኮ የሚለው ነገር ግን የኃጢአት ባሮች የነበራችሁ ቢሆንም በኃላፊ ጊዜ የእናንተም እኮ ወንጌል ከመድረሱ በፊት እናንተ ጋር ኃጢአት ባሮች ነበራችሁ። አንዳንዶቻችሁ እንዲህ ነበራችሁ፣ አንዳንዶቻችሁ እንደዛ ነበራችሁ። የነበሯችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆናችሁ እግዚአብሔር የተመሰገነ ይሁን። አንድ እንግዳ አዲስ የሰውን ሕይወት የሚቀይር ባራን ነፃ የሚያደርግ ትምህርት መጣና ለዛ ትምህርት በሙሉ ልባችሁ የታዘዛችሁ ሆናችሁና እግዚአብሔር የተመሰገነ ይሁን ከባርነት ነፃ አወጣችሁ ይላል። እግዚአብሔር ይህንን ባርነት ሰብሮ እርሱ እንድንታዘዝ ነፃ አውጥቶናል። ለዚህም የሆኑ ጥቅሶች ለምሳሌ ሮሜ 6:17 ላይ ከኃጢአት ነፃ ወጥታችሁ፣ ነፃ ካለ ባርነት ነበር ማለት ነው። ከኃጢአት ነፃ ወጥታችሁ የምን ባሮች ደግሞ ሆናችሁ? የጽድቅ ባሮች ሆናችኋል ይለናል።
አማኝ ከባርነት ወደ ሌላ ባርነት ነው የተሻገረው። የመጀመሪያው ባርነት የኃጢአት ባርነት ነው፣ ለክፋት ለሞት የሚያፈጠን የነበረ። ይሄ ግን የእግዚአብሔር ባህሪ የሆነ የጽድቅ ባሪያ የሚያደርግ ባርነት ውስጥ ከቶናል። ሮሜ 6:22 የመጨረሻችን ልጨምርና አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል፣ የምትሰበስቡትም ፍሬ ወደ ቅድስና ያመራል፣ መጨረሻውም የዘላለም ሕይወት ነው። ስለዚህ ከምንድን ሄዳን ነው? ከኃጢአት ኃይል። ይሄ ኃጢአት ኃይል ወደ ሞት የሚወስድ ነበረ። ከዛን ወደ ሌላ ባርነት ተሻገርን። በኢየሱስ ክርስቶስ በኩል። ይሄ አዲሱ የጽድቅ ባርነት ወይም የእግዚአብሔር ባሮች የጽድቅ ባሮች እያለ የሚጠቅሰው ምንድን ነው? መጨረሻው የዘላለም ሕይወት ወደ ሆነ ባርነት ተሻግረናል። እግዚአብሔር ይመስገን፣ ባርነታችንን የቀየረልን ጌታ ይመስገን። መጨረሻው የዘላለም ሕይወት የሆነ ባርነት ውስጥ ነው ያለ ነው። ከዘላለም ሞት ነው ሌላኛው ደግሞ የዳን ነው። የኃጢአት ደሞዝ ሞት ነው ብለናል ቅድም ሮሜ 6:23ን ጠቅሰንና ደግሞ እነዚህ ወደ ዘላለም ፍርድ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ እያለ ማቴዎስ 25 ላይ ጻድቃንና ደግሞ ከሱ ውጭ ያሉትን ሰዎች ምዳቤ ያወራል። ማለት የዘላለም ፍርድ ሞት የተመደበብን ሰዎች ነበርን። ቅድም ኤፌሶን 2ን በፊት ስለነበርንበት ሁናቴ ፓስተር ካወራ በኋላ አንድ ወሳኝ ቃል አለች፣ በየቦታው ታሪክ የምትቀይር ቃል፣ ነገር ግን ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። በጸጋ ድናችኋልና ማንም እንዳይመካ ከስራ አይደለም። እግዚአብሔር ከሞት ከጥፋት ከቁጣ ልጅነት ወደ ሕይወት አድኖናል ማለት ነው። ሌላኛው እንዳለው ደግሞ ከሰይጣንም ተጽዕኖ ድነናል። አሁን የጠቀስነው ጥቅስ ለዚህ እንደ ማብራሪያ ሊጠቀም ይችላል። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 ያለው ለእግዚአብሔር በማይታዘዙ ሰዎች ላይ የሚሰራ መንፈስ እየታዘዘን እየኖርን ነበር። ለእግዚአብሔር የማይታዘዙ ሰዎች የሚታዘዙለት ሌላ ነገር አለ። ያ ደግሞ መንፈስ አለቃው መንፈስ ነው ማለት ነው እና ለዛ እንኖር እንደነበር እርሱ ግን ቆላስይስ 1:13 እንደሚለን ከጨለማ አገዛዝ ከጨለማ ስልጣን ይላል ቀድሞ አዳነን፣ ታደገን፣ ወደሚወደውም ልጁ መንግስት ምን አለን አፈለሰን፣ አሻገረን ይላል አዲሱ መደበኛ ትርጉምና ከጨለማ ከዲያብሎስ በአለቃው ላይ ይሰራ ከነበረው ከዛ አገዛዝ ለእግዚአብሔር በማይታዘዙ ሰዎች ላይ ይሰራ ለነበረው ከዛ አገዛዝ አውጥቶን አሁን ደግሞ ወደ ልጁ ወደሚወደው ልጁ መንግስት አሻገረን፣ አፋለሰን ይላል። ስለዚህ ከነዚህ ነገሮች ነው የዳነው ማለት እንችላለን።
እግዚአብሔር ይመስገን።
የሆነ አንድ ጥቅስ በጣም ደስ የሚል ጥቅስ አለ። አሁን አንደኛ ቆሮንቶስ ምዕራፍ 6 ላይ ይሄ ንጽጽሩ በጣም ይገርማል። ንጽጽሩ የቆሮንቶስም ምዕመናን ጳውሎስ በደብዳቤው ላይ ሲገልጽ ያለ ክርስቶስ የነበሩበትን ጊዜ ሲናገርና በክርስቶስ ደግሞ የነበሩበትን ጊዜ ሲያነጻጽር አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 9 ይላል፣ ወይስ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። Period፣ አይወርሱም አለ። ከዛ ለእነሱ ምን አለ? ቁጥር 11 ላይ ከእናንተም አንዳንዶቹ እንደ እነዚህ ነበራችሁ ይልና ነገር ግን ይላል። እሷን ላመጣ ልፈልግ ነገር ግን ይላል። ምን አረገ? በማ በኩል? በጌታ በኢየሱስ ክርስቶስ ይላል። በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ሶስት ነገር ሆነዋል ይላል። የመጀመሪያው ምን ሆናችኋል? ታጥባችኋል። ኃላፊ ጊዜ ነው፣ ይገርማችኋል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እና ይሄ ከቁጥር 9 እስከ 10 condition ኣቸው እነዚህን ሁሉ ታደርጉ ነበረ ነው የምለው። ስለዚህ አሁን ጳውሎስ ለኤፌሶን ምዕመናን፣ ይቅርታ፣ ለቆሮንቶስ ምዕመናን ሲጽፍ በጻፈበት ጊዜ የነበራቸው state ምን ነበረ ነው? የታጠቡ፣ የተቀደሱ፣ የጸደቁ ነበሩ ማለት ነው። ስለዚህ እግዚአብሔር ይመስገን አሁን ካልከው ጋራ እቺን ጥቅስ ለሚሰሙን ያንን በደንብ ንጽጽሩን እንዲመለከቱ ብዬ ነው።
ያ ሰው መዳን ያለበት ከእግዚአብሔር ቁጣ፣ ከኃጢአት ኩነኔ፣ ከኃጢአት ኃይል፣ ከዘላለም ሞት፣
ከሰይጣን
ተጽዕኖ በጣም በደንብ አብራርታችሁታል። አሁን መጋቢ አበራ እንዳነሳውም ነበራችሁ ይላል። አሁን የታጠቡ፣ የተቀደሱ፣ የጸደቁትን ሰዎች ያለፈውን ጊዜያቸውን ጳውሎስ ያነሳልና እግዚአብሔር የተመሰገነ ይሁን። ከዚህ ነው እግዚአብሔር ያዳነን። እንዴት እንደሆነ አይተናልና በማን ወይም እንዴት ነው የምንድነው? እሺ፣ የምንድነው? ከኃጢአት ነው፣ ከእግዚአብሔር ቁጣ ነው፣ ከኃጢአት ኩነኔ፣ ከኃጢአት ኃይል ነው አለን። ከዘላለም ሞት፣ ከዘላለም ጥፋት ነው የምንድነው አለን። በማን ነው ወይም እንዴት ነው የምንድነው? ምን እዚህ ላይ አስተያየት ስጥና፣ ሀሳብህን እዚህ ላይ ስጥና ከዛ እንቀጥላለን።
ብዙ ጊዜ ደጋግመን የምንለው እውነት አለ። የዳነው በነፃ በጸጋ ነው እንላለን። እውነት ነው፣ ምንም ጥያቄ የለውም። የዳነው በነፃ እንዲሁ በጸጋ ነው። ምንም አልከፈልንም። ግን ደግሞ ያልከፈልነው እኛ ነን። እኔ ነኝ ያልከፈልኩት። በነፃ ሲባል እንደው በቃ ዳኑ አይደለም፣ ተከፍሎ ነው የዳነው። እኛ ነን ያልከፈልነው። የከፈለ አካል አለ፣ እግዚአብሔር ይባላል። ምንድን ነው የከፈለው? አንድያ ልጁን እስከ መስጠት ድረስ አይደለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እግዚአብሔር መጋቢ ቅድም ሲያብራራልን እንደነበረው የድነት እቅድ ጠንሳሽ የሆነው planner፣ ነገሩ ሁሉ ከእርሱ ዘንድ የሚሆንለት እግዚአብሔር ድነትን በእርሱ በኩል እንዲሆን ደግሞ በክርስቶስ እንዲሆን ደንግጓል። እግዚአብሔር አንድያ ልጁን ለሰው ልጆች ኃጢአት ሲባል እንዲሞት እና የኃጢአትን ቁጣ፣ የኃጢአትን እግዚአብሔር ያከማቸው ኃጢአት ላይ ያከማቸውን ቁጣ እንዲሸከም አድርጓል። ስለዚህ በማን ነው ምንድነው? በክርስቶስ ነዋ። የመጀመሪያው እንትን ምንድነው? በክርስቶስ ነው። ሌላ በጭራሽ ሌላ መንገድ የለም። ሰዎች የሚድኑበት በሰማይና በምድር ያለ ሌላ ስም የለም። ሰዎች ሁሉ የሚድኑበት አንድ ብቸኛ ስም አለ፣ ኢየሱስ ክርስቶስ ይባላል። እንደው በእኔም ጥረት ኢየሱስ እኮ ጥሩ ነው ሞቷል፣ ግን ደግሞ የኔም ትንሽ contribution ያስፈልጋል፣ ትብብር ያስፈልገኛል ማለት እግዚአብሔር የሰጠን ስጦታችን ኢየሱስ ክርስቶስ የማዳን ኃይሉ የተወሰነች ክፍተት አለባት ብሎ እንደማሰብ ነው። በክርስቶስ ስንል በክርስቶስ ብቻ ማለታችን ነው። እንግዲህ ጥቅሶች መመልከት ጥሩ ነው የሚሆነው በደንብ እንዲገባን። ኤፌሶን 1:7 እንመልከት። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። እንዴት ነው የበደል ስርየት ያገኘነው? በደል ነበረብን። እንዴት ነው በደላችን እግዚአብሔር ይቅር ያለው? እንደ ልጆቹ የተቀበለን፣ ኃጢአታችሁን ደግሜ አላስባችሁም ያለን እንዴት ነው? በውድ ልጁ። ከዛስ እንደ ጸጋው ባለጠግነት መጠን በደሙ በተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ሁለተኛ ቆሮንቶስ 5:17ም ስለዚህ ማንም በክርስቶስ ቢሆን፣ ቅድም ስል እንደነበር እግዚአብሔር planner አቃጁ ከእግዚአብሔር የሆነውን ነገር ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ደግሞ ያደርጋል። ድነትን ለሰው ልጆች ከጥንስሱ ጀምሮ ያዘጋጀ የነበረ እግዚአብሔር አሁን ጊዜው በደረሰ ጊዜ ከሴት የተወለደውን ከሕግ በታች የተወለደውን ልጁን በመላክ በክርስቶስ በኩል ሰዎች በእርሱ በማመን አዲስ ፍጥረት እንዲሆኑ አደረገ ማለት። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይለናል ጳውሎስ። ሮሜ 8:1ም እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ። ቅድም የዳነው አንዱ ያልነው ከምንድን ነው? ከኃጢአት ኩነኔ። አንድ ሰው የእግዚአብሔርን የጸጋ አሰራር በኢየሱስ ክርስቶስ በኩል የሆነውን ድህነት የምር እንደተረዳና እንደተገነዘበ በምን ታውቃለህ ብለህ ብትጠይቀኝ ያ ሰው ኩነኔ የለበትም። ከእግዚአብሔር ጋር ሰላም አለን፣ የሚኮነንበት ነገር የለንም። በእግዚአብሔር ፊት አባ አባት ብሎ ለመጮህ የሚሆን ድፍረት አለው።
ድፍረቱ በሰሞኑ አመሉ ላይ የተመሰረተ ሳይሆን ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ በጨረሰው ስራ ላይ እግዚአብሔር ፊት ቆሞ አባቴ ብሎ ለመጥራት የሚሆን ድፍረት አለው እና ማንም በኢየሱስ ክርስቶስ አሁን በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ይላል። ስለዚህ በኢየሱስ ክርስቶስ ብቻ ነው ምንድነው? እንደው ለመጨመር አንደኛ ጢሞቴዎስ 2:5 ላይም አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ ስንት አለ? አንድ አለ። እርሱም እኔ መጽሐፍ ቅዱስ ደስ የሚለኝ ሐሳባችንን አንጠልጥሎ አይተውም። ደስ አይልም? አሁን ዝም ብሎ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው ደግሞ መካከለኛ አንድ ነው ብሎ እኮ አራት ነጥብ ቢያደርግ በቃ አዎ፣ የሀገራችንን አንድ ጻድቅ ሰማዕት እናስባለን፣ የሆነ አንድ ደግ ሰው እናስባለን፣ እከሌማ ያድናል ብለን እናስባለን።
እንድትዋልል
ድርብ ነጠላ ሰረዝ ካደረጋል እርሱም ሰው የሆነ ማን ነው? ክርስቶስ ኢየሱስ ነው ብሎ ደምድሞታልና ኢየሱስ ክርስቶስ በእኔና በእግዚአብሔር በእኛና በእግዚአብሔር መካከል ያለ መካከለኛ እግዚአብሔር በምሕረት እኛን እንዲያይ በእኔና በእግዚአብሔር መካከል የገባ መካከለኛ ሆኖልናል። ዮሐንስ 14:6 ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በማ በቀር? በእኔ በቀር። በቃ እርግጥ ያለ ነው። ወደ አብ የሚመጣ የለም። ሰው ሆይ ወደ አብ መድረስ ትፈልጋለህ? አዎ፣ እኔ መንገዱ ነኝ ወደዛ የምትሄድበት። ሰው ሆይ አዎ፣ ወደ አብ የሚያደርስ እውነት የእውነት እውቀት ትፈልጋለህ? አዎ፣ እኔ ነኝ ያ እውነት። እሺ ሕይወት ትፈልጋለህ? ሕያው መሆን ትፈልጋለህ? አዎ፣ እኔ ነኝ ሕይወት እና በእኔ በቀር ወደ አብ የሚመጣ የለም ብሎ መጽሐፍ ቅዱሳችን ያስተምረናል። በዚህም ፈቃድ ዕብራውያን 10:10 ነው ማነበው። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል። በማን ነው? እንዴት ነው የዳነው? አንድ ጊዜ እንዴት ነው የዳነው? አንድ ጊዜ ራሱን ስጋውን ፈጽሞ በማቅረብ በኢየሱስ ክርስቶስ በኩል በማቅረብ ምን ብለናል? ተቀድሰናል። አሁን አስሬ ስለ ኃጢአት እየመጣ አይሞትልንም ማለት ነው። አንድ ጊዜ ራሱን ስጋውን ስለኛ በማቅረብ በእርሱ በኩል የምንገባ ሁሉ ምን ብለናል? ተቀድሰናል። እንቀደስ ይሆናል ልንቀደስ እንችላለን ሳይሆን ምንድን ነው? ተቀድሰናል፣ ተለይተናል።
ተለይተናል።
አዎ እኛ በእርሱ ሆነን በጣም ከምወደው ጥቅስ መካከል ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱን፣ አሁን እዚህ ጋር በክርስቶስ እያለን አይደለ? እርሱ በእርሱ ሆነን እርሱን ይለናል። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ማንን? እርሱን ስለኛ ኃጢአት አደረገው ይላል። እግዚአብሔር የኃጢአትን ቅጣት ሁሉ በኢየሱስ ክርስቶስ ላይ ያኖረው እኔ በእርሱ የእግዚአብሔር ጽድቅ እንሆን። ይሄ ታላቁ መተካካት ይባላል አይደል? ብዙ በስነ መለኮት ቋንቋ ታላቁ ልውውጥ፣ ታላቁ መተካካት። አንድ ኃጢአት የማያውቀው ሰው ኢየሱስ ክርስቶስ ኋለኛው አዳም የሰውን ዘር ሁሉ ኃጢአት ተሸክሞ የእግዚአብሔር ቁጣ በእርሱ ላይ ነደደ። አንድ ጽድቅ አድርጎ የማያውቀው ሰው እኔ መንቴ ዮኒ ፓስተር አንድ ጽድቅ የሌለው ሰው በኢየሱስ ክርስቶስ አማካኝነት የእግዚአብሔርን ጽድቅ ተቀበለና ይሄ ትልቅ የምስራች ነው። ስለዚህ ጳውሎስ ደጋግሞ የሰውን ትምክት ሲመታ እናያለን። የጳውሎስ አንዱ ጠላት ከሰው አስተሳሰብ ውስጥ የጳውሎስ አንዱ ጠላት ትምክህት ይባላል። እና ደጋግሞ ሲያፈርስ የነበረው አንደኛ ቆሮንቶስ 1 ምዕራፍ 1 ቁጥር 30 31 ስንመለከት ነገር ግን የሚመካ በማይመካ፣ ስለዚህ በክርስቶስ በኩል የዳነ ሰው ኃጢአቱን ኢየሱስ የተሸከመለት ሰው ከሆነ የሚመካ በማይመካ፣ አይ እኔ እኮ ክርስቲያን አልነበርኩም፣ ግን ጸባዬ አሪፍ ነበረ፣ ትንሽ ትንሽ አልፎ አልፎ church ሄድ ነበረ፣ እንዲህ የምንለው ነገር ሳይኖር የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከማን ነው? ከእርሱ ነው። በክርስቶስ ኢየሱስ ራሱ የሆናችሁት ከማን ነው? ከእርሱ ነው። እንደው እሺ አመዛዝኜ እውነትን መርጬ ነው የዳንኩት። ስራውን ሁሉ የፈጸመው ኢየሱስ ቢሆንም ግን አመዛዝኜ እስቲ ልምረጠው ብዬ የመረጥኩት እኔ ነኝ እንዳንል በክርስቶስ ኢየሱስ የሆናችሁት ከማን ነው? ከእርሱ ነው። እና ትምክት ምንም የለንም ማለት ነው ከማመስገን በቀር። ደጋግመን እኛ ቤተክርስቲያን ውስጥ አንዱ የምንወደው ጥቅሳችን መካከል አንዱ አንደኛ ዮሐንስ ወንጌል ምዕራፍ 5 ቁጥር 12 እና 13 ነው አይደለ? ልጁ ያለው ምን አለው? አርማችን ራሱ እዚህ ጋር እንደምታዩት ወልድ ያለው አዎ፣ ወልድ ያለው ሕይወት አለው።
ወልድ ያለው ሕይወት አለው
የእግዚአብሔር ልጅ የሌለው ግን ምን የለው? ሕይወት የለውም። ሕይወት የተመሰረተው ቀጥሎ ባለ የሰው እንትን ላይ አይደለም። ልጁ አለህ ምን አለ?
ሕይወት አለ። ልጁ የለህም ሕይወት የለህም ነው። እና የዘላለም ሕይወት እንዳላችሁ ታውቁ ዘንድ። እሺ፣ አንድ ሰው እኔ አሁን ከምጠየቃቸው በተለይ የሮሜን ዳሰሳ ሳስተምር ከምጠየቃቸው ነገሮች መካከል እሺ እኔ አሁን እንደ ዳንኩ በምን እርግጠኛ መሆን እችላለሁ? እሺ ከዳንኩ በኋላ ድህነቴን እግዚአብሔር ይጠብቅልሃል ብለኸኛል። እንደ ዳንኩ እንዴት ነው እርግጠኛ መሆን የምችለው ብሎ ሰው ይጠይቃል። ብዙ ሰው ይጠይቃል ይህን ጥያቄ። እኔም ጠይቄ አውቃለሁ። የዘላለም ሕይወት እንዳላችሁ የዘላለም ሕይወት እንዳለኝ እንዴት አውቃለሁ ለሚል ሰው የዘላለም ሕይወት እንዳላችሁ ታውቁ ዘንድ አንድ ነገር በእግዚአብሔር ልጅ ስም ለምታምኑ ይህን ምን ብዬላችኋለሁ? ጽፌላችኋለሁ። ምንም ብዙ አይደለም፣ process ኡ ብዙ አይደለም። በጣም ብዙ ሳይሆን ሁለት እንኳን አይደለም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ የምታውቁ ማወቅ የፈለጋችሁ በእግዚአብሔር ልጅ ስም ለምታምኑ ይሄ ነው
ማወቂያው መንገድ እሱ ነው።
የእግዚአብሔር ልጅ ስም። አንዴ እኮ ኢየሱስ ክርስቶስን ጠይቀውታል እኮ የአብን ስራ ስሩ ምናምን ሲል እንዴ አብ እንድንሰራ የሰጠን ስራ ምንድን ነው ብለው ሐዋርያ አብረውት የነበሩ ደቀ መዛሙርት ጠየቁ። እንዴ አብ እንድትሰሩት የሰጣችሁ ስራ አዎ በላከው በልጁ በኢየሱስ በላከው በልጁ እንድታምኑ ነው። እና ይሄ ታላቁ ትእዛዝ ነው። በእምነት በኩል ለፈጸማችሁ ሁሉ የእግዚአብሔር ልጅ የዘላለም ሕይወት አላችሁ ማለት ነውና እውነተኛ ዮሐንስ 17:3ን ብቻ ጨምሬ ልጨርስ። እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ምንድን ናት? የዘላለም ሕይወት ናት። አንደኛው ስለዚህ በክርስቶስ በኩል ነው። የቀሩትን ጥቂቶቹን በፍጥነት ልናገር ይሁንዬ። ሌላኛው በጸጋ በኩል ነው ይላል ነው። ክርስቶስ ነው ስራውን የጨረሰው። እንዴት ነው? ሌላኛውስ በጸጋ በኩል ድነት ለማይገባው ሰው የሚሰጥ ነፃ ስጦታ ነው አይደለም? ደህንነት ለማይገባው ሰው የሚሰጥ ነፃ ስጦታ ነው። ለጻድቅ የሆነ ነገር ማድረግ ሊገባው ይችላል፣ የሚገባው ነው፣ ጥሩ ነገር አድርጓል። ግን ለማይገባው ሰው የሚሰጥ ብቸኛ ነገር ደህንነት ይባላል። የእግዚአብሔር ስጦታ ነው። ስለዚህ ድነት የሚያስመዘግቡት ነገር ሳይሆን የሚቀበሉት ነገር ነው። የምናስመዘግበው ነገር አይደለም። እንደው ማን እንደሆነ ሲያወራ እርግጠኛ አይደለሁም። በድነታችን ላይ ያዋጣ ነው ብቸኛ ነገር አለ ሰው የሰው ዘር በድነቱ ላይ ያዋጣው ብቸኛው ነገር ኃጢአቱን ብቻ ነው አለና እንደው ድነታችን ላይ በጣም ለማዋጣት ፍላጎት ያለን ሰዎች ካለን የምስራች አለኝ፣ አዋጣችኋል፣ ኃጢአታችሁን አዋጣችኋል። ሌላ ሁሉ እግዚአብሔር በጸጋው የሰራው ነው እና ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል። ጸጋውን ያዳናችሁ በእምነት በኩል ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። እንግዲህ ከጸጋ ከሆነ በጸጋ ከሆነ አለ ሮሜ 11:6 ላይ ጳውሎስ እንግዲህ የዳነው በጸጋ ከሆነ በስራ አይደለም። በስራማ ቢሆን ኖሮ ጸጋ ጸጋ መሆኑ በቀረ ነበር አለ። በስራ ከሆነ ጸጋ ጸጋ መሆኑ እንዴት ነው? የእግዚአብሔር ነፃ ስጦታ ላይ የሰው አንዲት ነጥብ ትብብር ከገባች ጸጋ ምን መሆኑ ይቀራል? ጸጋ መሆኑ ይቀራል። ስለዚህ ስራ ይሆናል ማለት ነው። ለዛ ነው እኮ ጳውሎስ የሮሜ መጽሐፍ ምዕራፍ 4 ላይ አብርሃም ምን እንዴት ሆኖ የጸደቀው ለማይሰራ አይደለም ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል ይላል። ጥቂት እንጨምር። ሁለተኛ ጢሞቴዎስ 1:9 ላይ እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን ማን ነው? እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት ተሰጠን ይላል። ሮሜ 3:24 ላይ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በምን በጸጋው ጸድቀዋል። ብዙ ጥቅሶችን መመልከት ይቻላል። ቲቶ 3 ከ5 ከ7ን፣ ቲቶ 2 ከ11 እስከ 13ን መመልከት ይቻላል። ቲቶ 3ን ብቻ ላንብበው። ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን፣ ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህም መንፈስ እግዚአብሔር በአዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። ይኸውም በጸጋው ጸድቀን የዘላለም ሕይወት ተስፋ ይዘን ወራሾች እንድንሆን ነው። ጸደቅ ነው። በጸጋው ጸድቀን የዘላለም ሕይወት ተስፋ ይዘን ወራሾች እንድንሆን ነው ይላል። የመጨረሻው በክርስቶስ በኩል በጸጋ በኩል በእምነት ብቻ፣ በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት ብቻ ማለት እንችላለንና ግን ደግሞ እምነትን ስንመለከት ብዙ ሰው ቅድምም ለማንሳት ሞክሬያለሁ። እምነት የሰውየው ትብብር ይመስላል። ኢየሱስ ክርስቶስ ሰርቷል። አዎ፣ ግን አንተ እምነት ሊኖርህ ይገባል። ስለዚህ እምነት የሰውየው አቅም ሰውየው ማድረግ የቻለው ነገር ተደርጎ ይታሰባል። ይሄ ስህተት ነው። Instrument አይደለም ለደህንነት እምነት ground አይደለም። ይሄ መሰረቱ አይደለም። እግዚአብሔር በእኛ ውስጥ ያደረገበት ሰበብ ምክንያት ሳይሆን የምንቀበልበት መንገድ ነው። ጸጋውን የምንቀበልበት ምክንያት ነው እንጂ የዳንበት ዋና እምነቴ ነው ያዳነኝ የምንለው የሆነ የዳንበት ምክንያት እንዳልሆነ ማሰብ ይኖርብናል። ምክንያቱም እምነትን በእኛ ውስጥ በመንፈስ ቅዱስ አማካኝነት የሚፈጥረው ራሱ እግዚአብሔር ስለሆነ ማለት ነው። እና ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን ብሎ ጳውሎስ ሮሜ 3:28 ላይ አውርቷል። ማንም ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን ይላልና የዮሐንስ 3:15ም ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል፣ ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው በማለት ማዕት ጥቅሶችን መመልከት ይቻላል። ግን እነዚህ ሶስቱን በክርስቶስ ብቻ፣ በጸጋ ብቻና በእምነት ብቻን ማየት እንችላለን።
የሆነ እዛ ጋር አሁን ስለ እምነት የተለያዩ የስነ መለኮት ሰዎችም የተለያየ እንትን ያስተምራሉ፣ ይናገራሉ። እና እምነት as if like በቃ አንተ generate አድርገህ አምናሃለሁ በቃ እንደዚህ አድርገህ እንደምትቀበል ነው የምለው። ሁልጊዜም አሁን እኛ እከሌ ምን አለ እከሌ ምን አለ ሳይሆን ራሱ እዛው ጥቅሱ እኮ ይመልሳል። ጸጋም አሁን ጸጋን በሚመለከት ቅድም ሮሜ 3 አንተ ያነበብከው ቁጥር 24 ላይ እንዲያው አይደል ያለው? እንዲያው ያለው እሱን እኔ እንደውም እዚህ ጋር ተረት ሁሉ ጽፌበት ነበር፣ አንተ መለስክልኝ እንዳለፋ። ለምሳሌ በእኛ ሀገር እንዲህ የሚባል ተረት አለ። የስጦታ ፈረስ ጥርሱ አይታይም።
ጥርሱ አይታይም፣
ከዛ እኔ ጠየቅኩ፣ ይሄ የስጦታ ፈረስ ጥርሱ አይታይም የሚባለው ተረት ከየት ነው የመጣው? ለካ ምንድነው በድሮ ዘመን አንድ ሀብታም የሚታወቀው በፈረስ ነው፣ ወይም ጦረኛ አሸናፊ በፈረስ ነው። እና ከዛ አንዳንዴ በጦርነት ፈረስ ሲቆይ ያረጃል። ከዛ ሲያረጅ ሌሎች በፈረስ ጉግስ ያመልጡታል፣ ያሸንፉታል። ስለዚህ ይሄ ፈረስ መውጣት አለበት፣ መሸጥ አለበት ይልና ግን ወደ ቀልቡ ይመለስና ይሄ ጎረቤቴ ፈረስ የለውም፣ በቃ ዝም ብዬ ልስጠው ከሚሸጥ ለሱ ልስጠው ይልና ለአንድ ለእኔ ቢጤ ድሃ ይሰጣል። ከዛ ድሃው ምን ብሎ ይላል? ሰውየውን ቆፍጣና ድሃ ነው። አይ እስቲ የፈረስ ጉብዝና የምታውቀው በጥርስ ነው። እስቲ ጥርሱን ሲል ይሄ ባለ ፈረሱ ይላል፣ አይ አይጠየቅም፣ የስጦታ ፈረስ ጥርሱ አይታይም፣ ዝም ብለህ ውሰድ። እንደሱ አይደለም ድነት። ጸጋ ከተቀባዮቹ አንጻር ነው ነፃ። ስለዚህ ነው ሮሜ ላይ እንዲያው፣ ኤፌሶን 1:6 ላይ እንዲያው ያለው። በአንድ ጎኑ እግዚአብሔር ቅድም ያልከውን ያንተን ቋንቋ ልዋስ ለማይገባን ሰዎች መስጠት ነው። በእኛ አንጻር ደግሞ ምንም ብቃት የለንም። የሆነ ነገር አዋጥተን ሰርተን ሳይሆን በነፃ ሰጠን። ስለዚህ ሰጪው ዋጋ ከፍሏል። ቅድም ያልከው መስቀል ላይ ተሰቅሏል። ኢየሱስ ዋጋ ከፍሏል ሰጪው። እግዚአብሔርም ከፍሏል ዋጋ፣ አንድያ ልጁን እንዲጠረቅ በመስቀል ዝም ብሎ እንዲመታ፣ እንዲደበደብ፣ እንዲገረፍ ፈቅዷል። ዋጋ ከፍሏል ማለት ነው አብ። ከኛ አንጻርስ ምንም። ለዛ ነው እንዲያው የተባለው። ስለዚህ ይሄ ጸጋውና እምነቱን ጳውሎስ ሲናገር ጸጋው በእምነት አድኗቸዋልና ካለ በኋላ ምን ይላል? ቁጥር 8 ላይ አንድ ቃል አለ የሚጀምር፣ በአዲሱ ትርጉም ምን እንደሚል አላውቅም። ይህም ይላል አይደል? ይህም አዲስ ኪዳን የተጻፈበትን የእናት ቋንቋ ስትመለከት ይህም የሚለው ቋንቋ close proximity ን የሚያሳይ ነው። ማለት በአጠገብ ያለን ነገር፣ በጣም በቅርበት ያለ ነገር። ስለዚህ ዝም ብለን syntax ኡን እንኳን ስንሰራ ይህም ሲል ምን ማለቱ ነው? ይሄ የተሰጠውን ጸጋና እምነትን ነው። ስለዚህ ጸጋም እምነትም የማን ስጦታ ነው ነው የሚለው? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ስለዚህ ግን እዚህ ጋር የሆነ ሰዎች ለምሳሌ እንዲህ mind read ብናደርግ ሰዎች እንዲህ ሊጠይቁ ይችላሉ። Okay እሺ፣ ይሄ እንዴት ተፈጻሚ ሊሆን ይችላል ብሎ ሊጠይቁ ይችላሉ። ይሄ አሁን የዘረዘርካቸው በኢየሱስ ክርስቶስ፣ okay፣ ይሄ ምን ማለት ነው? አቅርቦቱ እንዴት ነው? ከየት ነው የሚመጣው የሚለውን አሁን ለምሳሌ እዛ ኤፌሶን ላይ ትዝ ይላል ቁጥር 4፣ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊት ይላል፣ ለኤፌሶን ነው። ግን ይሄ ዓለም ሳይፈጠር በፊት የእግዚአብሔር እቅድ ግን ለኤፌሶን የደረሰው መቼ ነው ካል በ60ዎቹ ጳውሎስ ወደ ኤፌሶን ከተማ ወንጌልን በሰበከ በሄደ ጊዜ ነው። ምንድነው? ዓለም ሳይፈጠር ይልና ኤፌሶን 1 ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ምን ወንጌል ሰምታችሁ ይላል አይደለም? ከዛ ምን ይላል? ደግሞ በክርስቶስ ምን አምናችሁ ይላል። ሰምታችሁ አምናችሁ ይላል። ስለዚህ ጳውሎስ አይታል በሁሉ ቦታ የጻፈው ወደ ተለያየ ቤተክርስቲያናት ይጻፍ እንጂ ቴዎሎጂ ተመሳሳይ ነው። ጳውሎስ በጣም it's my favorite በቃ apostle። ሮሜ ምዕራፍ 10 ላይ ሰዎች እንደው ዮኒ ቢታነብ እሱን አንብበን ከዛ ወደ ቀጣዩ ጥያቄ ብንል ሮሜ ምዕራፍ 10ን እስቲ ለምሳሌ ለማያያዝ ቁጥር 8 ጀምረ ቶሎ ቶሎ ብለህ ብታነብ።
ሮሜ ምዕራፍ 10 ከቁጥር 8 ጀምሮ እንደዚህ ይላል።
10
ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል።
አይደለ? አምኖ ይላል፣ የሚያምን አምኖ ይላል፣ እምነትን ያደርጋል። ስለዚህ ኤፌሶን ውስጥ ይሄ እምነት ማለት ነው። ይሄ እምነት ምንድነው? ስጦታ ነው። ስጦታ ልክ ምናልባት ምን ተስኖት ታርመኝ ይሆናል። ይሄ ስጦታው የሚደርስበት ግን ምናልባት ሀዲድን በለው እና እምነት ነው። ግን ሀዲዱ የእምነቱ ሀዲዱ የደረሰበት በምንድን ነው? በቃሉ ነው። ወንጌል መሰበክ አለበት። ሰዎች ምን መስማት አለባቸው? ወንጌልን መስማት አለባቸው። ስለዚህ ምን ቁጥር 14 ምንድነው? እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ከዛስ ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ ይልና ቁጥር 17 ሲጨርስ ምናል? እንግዲያስ ምን እምነት ከመስማት ነው፣ መስማትም
በእግዚአብሔር ቃል ነው።
ይሄንን የጳውሎስን ስነ መለኮት ወስደን ከዮሐንስ ስነ መለኮት ጋር እናገናኝ። አየ ምንድነው የምናገናኘው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው አይደለም። ወረድ ብለን ኒቆዲሞስን ታሪክ ስናነብ ግን ኒቆዲሞስ ሰማ ማለት ነው። የሰማውን ቅድም አንተ ያስረዳኸውን ይሄ በጸጋ በመንፈሱ ያልከውን እዛ ጋር በውሃና በመንፈስ ካልተወለድክ አለ። ስለዚህ ይሄ መስማት ነበረበት ማለት ነው። ኒቆዲሞስ መስማት ከሰማ ምን ያደርጋል ነው? መንፈሱና የእግዚአብሔር ቃል በማይነገር መለኮታዊ በሆነ አሰራር ዳግም ልደትን ምን ያደርጋል? ይሰጣል። And then ያን ጊዜ አይንህ ምን ይሆናል? ይከፈታል። ያን ጊዜ ምን ትሆናለህ? ታምናለህ። Surrender trust ታደርጋለህ። Trust የምታደርገው አሁንም ቅድም ያልከው ያንተ መጋጨት ያለበትም በራሲ ችሎታ አይደለም። በራሲ ችሎታ እንዳይሆን ሞታል፣ ወድቃል። አሁን ድምፁ ቀስቃሽ ድምፅ ሰማጣ ማለት ነው። ቀስቃሽ ድምፅ ወንጌል ነው አይደለም? ወንጌል ነው። በጎቼ ድምጼ ይሰማሉ ይላል። ስለዚህ የወንጌል ድምፅ ነው የምትሰማው። ኢየሱስ ክርስቶስ ወንጌል ነው አይደለም? እሱን መስማት አለብህ። ስለዚህ እሱን ሰምተህ ትመጣለህ እና ከዛ ይሄ ሁሉ ነገር አንድ ላይ ሆኖ እንዲያው ነው፣ በጸጋው ነው። ያንን እምነት በውስጥ የሚፈጥር ጸጋውንም የሰጠ ራሱ እግዚአብሔር ነው። ምንም ቅድም አንተ ብለሃል የሆነች መዋጮ ኦ እኔም እኮ ባለመብት ትሆናለህ፣ ታውቃለህ። ስታዋጣ ምን ትሆናለህ? ባለመብት ነው። እኔም አዋጥቻለሁ እኮ ለዚህ ምናምን ትላለህ። ድነትን በሚመለከት ያዋጣነው ነገር የለም፣ ዚሮ ነገር ነው። ራሱ መንገዱም ጭምር እግዚአብሔር ነው። ቅድም የጠቀስከው ዮሐንስ 14 እኮ እኔ እውነት ነኝ ነው አይደለም የምለው። አሁን እውነት ነኝ በእኛ ሰዋሰው በግልጽ አይታወቅም እንጂ በግሪኩ ብቸኛ እውነት ነኝ ነው። አየህ፣ ከዛስ ብቸኛ መንገድ ነኝ ነው። ከዛስ ብቸኛ ህይወት ነኝ ነው። ሌላ ህይወት የምታገኝበት ሌላ መንገድ የለም። ስለዚህ በቃ ወደ ቀኝም ወደ ግራም የምትልበት ሌላ አማራጭ የሆነ መንገድ የለም። ብቸኛ መንገድ ነው። አየህ፣ መንገዱም ራሱ አንድ ነው። ስለዚህ የግድ በዛ ትገባለህ። ስለዚህ ያም provide የሚያደርገው መግቦቱ፣ providence ኡ፣ ይሄ አቅርቦቱ ራሱ የሚመጣው ከእግዚአብሔር ነው እና ለአቅርቦቱ ታዘን ወንጌልን እንሰብካለን፣ ወንጌልን እንመሰክራለን። ለሚሰሙን ሰዎች ሁሉ የምንናገረው እውነት ይሄ ነው ማለት ነው። የሆነ
አሜን።
እግዚአብሔር ይባርክህ መጋቢ። ከዛው ጋር አያይዘህ ምናልባት ወደ ሌሎች ጥያቄዎች ከመሄዴ በፊት መለኮታዊ የማዳን ብቃት የማን ነው? ብዙውን ነገር ሸፍነነዋል፣ ግን እሷን ትንሽ ስለ መለኮታዊ የማዳን ብቃት፣ divine power to save፣ እሱን አይተን ደግሞ ለየት ወዳለ ደግሞ ርዕስ እንሄዳለን።
ይሄ የመለኮታዊ የማዳን ብቃቱ ይሄ ከእንትን ጋር አያይዘን እንድናወራ ነው። ለምሳሌ ከ eternal security።
አይ፣ ከዛ በፊት።
የማዳን ብቃት በአጭሩ ቅድምም እንዳልከው ከላይ እየተነጋገርን የመጣ ነው። የማዳን ብቃት የእግዚአብሔር ነው። የእግዚአብሔር ነው። ለምሳሌ ሶስት ምሳሌዎችን መንገር እንችላለን። ለምሳሌ illustrations ማለት ነው መንገር እንችላለን። ለምሳሌ ቅድም ትዝ ይላችኋል። ሰው እንግዲህ ራሱን ማዳን በሚችልበት ሁኔታ ውስጥ አልነበረም። በዚህ ተስማምተናል። ለምሳሌ አዳም አልነበረም። በቃ አዳም ሔዋንም አቃታቸው፣ አልቻሉም። ከዛ መጥተን ደግሞ ሰው ሁሉ ምንድን ነው? በቃ ሞቷል። የሞተ ሰው በቃ መቀበር ብቻ ነው፣ አይችልም። ስለዚህ አዳም ጋም የመጣው ማን ነው? እግዚአብሔር ራሱ ነው። እኛ ጋም የመጣው ማን ነው? በወንጌል አማካኝነት እግዚአብሔር። የኢየሱስ ክርስቶስ ወንጌል ወደኛ ደረሰ ነው። ስለዚህ በአሕዛብ፣ በገሊላ ማዶ በዛ አካባቢ የሚኖሩ፣ በጨለማ የሚኖሩ ሰው ብርሃን ወጣላቸው ነው የሚለው። ወደ ብርሃን እነሱ መጡ አይልም። ብርሃን በራላቸው፣ መጣ፣ ደረሰ። ስለዚህ ብርሃንን አዩ። ያንን ብርሃን አይተው ግን surrender እንዲያደርጉ ጸጋው ረዳቸው። ስለዚህ የማዳን ብቃት አሁን ልብ አድርጎ ይሄ ማዳን ስንል ሐኪም ቤት ሄደን ከወባና ከተለያየ መፈወስ የለም። ከእግዚአብሔር ጋር ቀጥታ ቅድም ያብራራናቸውን ነገሮች ትሩፋቶችን የማግኘት ብቃት የሚሰጥ ራሱ እግዚአብሔር ብቻ ነው። ሶስት ነገር illustrate ማድረግ እንችላለን። የሆነ ለምሳሌ እንሂድ ወደ ዘፍጥረት። ዘፍጥረት ምዕራፍ 2 ላይ አንድ በጣም የሚገርም ታሪክ አለ። እግዚአብሔር አዳምን ከምድር አፈር ምን አደረገው ይላል? አበጀው ይላል። እና በቃ አበጀው፣ ከምድር አፈር አበጀው። በቃ አፈር ነው ማለት ነው። በምን እናውቃለን? በኋላ ምዕራፍ 3 ላይ አፈር ነህና ወደ አፈር ትመለሳለህ ስላለ በቃ አፈር ነው ማለት ነው። ግን ይሄ አፈር ህይወት ሊኖረው ይገባል። ስለዚህ አዳም በቃ ወዲያው አልተንቀሳቀሰም። እዛ ጋር በጣም አንድ የሚገርም ቴዎሎጂ አለ። እግዚአብሔርም ይላል በአፍንጫው የህይወትን እስትንፋስ እፍ አለበት ይላል። And then አፈር ምን ሆነ ማለት ነው?
ሕያው ነፍስ ያለው።
ያ ሃሌሉያ።
አሜን።
አይታችኋል። ይሄ እፍ ተደረገ። አይታችኋል። መንፈሱን እፍ ተደረገ። ወንጌል carry ያልኩ ሀዲድ ያልኩት ቋንቋ ጥሩ ነው ያልኩት ለዚህ ነው። ወንጌል በቃ መጣ፣ መንፈሱ በውስጣችን እፍ ተደረገብን። መንፈስ ምን አለ? ከዛ የሚለው ውጤቱስ አዳምም ሕያው ነፍስ ያለው ሆነ ይላል። ሕያው ሆነ። ስለዚህ እዛ ጋር አዳምን እፍ ያለበት እግዚአብሔር ነው። ብቃቱ እግዚአብሔር ነው። አይደለም ይሄ እንኳን ከእንትን በኋላ እኮ አይደለም እኮ፣ ከኃጢአት ከሰሩ በኋላ፣ ከኃጢአት ከመስራታቸውም በፊት ለዚህ አፈር ህይወት የሰጠው ማን ነው? እግዚአብሔር ነው። በምኑ? በመንፈሱ። መንፈሱ ደግሞ ነበር አይደለ? በፍጥረት መካከል ነበር። ምዕራፍ 1 ቁጥር 2 ላይ የእግዚአብሔር መንፈስ በውሃ ላይ ምን ሆኖ ነበር? ሰፎ ነበር። ህይወት ህያው የሚያደርግ፣ ፍጥረትን ህያው የሚያደርግ መንፈስ አዳምንም እዚህ ጋር ህያው አደረገ። አንድ በሉ። ሌላ illustrations በጣም የሚገርም ይሄ ታሪክ እንደውም ቅዱሳን ይሄ ሙሉን ቢያነቡ በጣም ደስ ይለኛል። ሕዝቅኤል ላይ በጣም አንድ ደስ የሚል vivid የሆነ picture አለ። ትዝ ይላችኋል። እግዚአብሔር ወደ ሕዝቅኤል 36 ነው፣ ወደ ሕዝቅኤል መጣና እነዚህ አጥንቶች በሕይወት መኖር ይችላሉ ስለው ምንድነው ያለው? ምዕራፍ 37 ላይ አረ እኔ አልችልም አላቅም ነው ያለው። ከዛ ወደ ላይ ቁጥር 9ና 10 ስታነብ እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል። አየ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህን የተገደሉትን በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ ይላል። አየ ከዛ ቁጥር 16 ላይ ሕዝቅኤልን ጠይቆ ቁጥር እነዚህ አጥንቶች ቁጥር ስንት ናቸው? እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸውና አጥንቶችን ደርቀዋል፣ ተስፋቸውም ጠፍተዋል፣ ፈጽመዋል፣ ተቆርጦ ይልና ስለዚህ ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ ይልና እነሆ መቃብራችሁን እናንተ ትከፍታላችሁ አይልም። መቃብራችሁ ምን አደርጋለሁ? እከፍታለሁ። ከመቃብራችሁስ አወጣችኋለሁ። ኤፌሶን 2 ሙታን ነበራችሁ አይደል? ሰው ከሞተበት መንፈሳዊ መቃብር የሚያወጣ የሚችል ማን ነው? ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው የሚለው። አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ፣ ይቅርታ። ሕዝቤም ሆይ መቃብራችሁን በከፈቱ ጊዜ ከመቃብራችሁ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። በኋላ እንድምታ ላይ እንመጣለን። ለምንድን ነው ምንድን ነው አይተ እዚህ ጋር እኔ እግዚአብሔር እንደሆነ ታውቃላችሁ ይላል። ከዛ በገዛ ምድራችሁ ይመልሳለሁ፣ እኔ እግዚአብሔር እንዳደረገው ታውቃላችሁ ይላል እግዚአብሔር። አይታል በሸለቆ ውስጥ ያሉ አጥንቶች እንዴት ይድናል? ሕዝቅኤል አላቅም አለ። እግዚአብሔር ነፋስ አነፈሰ፣ አጥንቶቹ ተገጣጠሙ፣ ጅማት ሰሩ። ከዛ ታላቅ ሰራዊት ሆነ። ምንድነው የነፈሰው ግን? ነፋስ፣ ህይወትን የሚሰጥ ነፋስ። አሁን መቼም የአውራቂስ ነፋስ እያወራ አይደለም። Talking about the Holy Spirit እና Holy Spirit እና የእግዚአብሔር ቃል እዛ አንድ ላይ ነበሩ። የመጨረሻ ወደ ብቃት የሚሰጠን የመጨረሻ ጥሩ እንትን ማብራሪያ የሚሰጠን ለምሳሌ አሁንም ዮሐንስ ወንጌል 11 ላይ ማን ነው አልዓዛር ሞተ አይደለም? ከትንሣኤ ጋር ይያያዛል አውዱ፣ ግን እዛ የተሰራው ስራ በጣም የሚገርም ነው አይደለም? አልዓዛርን ከሞት ያስነሳው፣ የሞተን ሰው ከሞት ያስነሳው ጌታ ኢየሱስ ነው። ምንድነው? በሶስተኛው በአራተኛው ቀን ነው መጥቶ ኢየሱስ ያስነሳው አይደለም? እና ሶስተኛ ቀን ያልመጣበትን የስነ መለኮት ሰዎች ሲያብራሩ አይሁዶችም ራሳቸው ነፍስ እስከ 3 ቀን ተመልሳ ትመጣለች ብለው ያምኑ ነበር። በተለይ ደግሞ ፈላስፋዎችን በተለይ ስቶይኮች የሚባሉ Stoics የሚባሉ ያ እምነት ነበራቸው። ግን ኢየሱስ በስንተኛው ቀን መጣ? Okay እናንተ ስትጨርሱ የእናንተ ፍልስፍና እዛው ይሁን እና በቃ በስብሷል። ከ3 ቀን ካለፈ በኋላ በቃ በስብሷል። ሰውነት ይበሰብሳል፣ everything ይበሰብሳል። Of course በሕክምናም እንደዛ ነው። በቃ ይበሰብሳል። በቃ አእምሮ ይሞታል፣ everything ይሞታል። ኢየሱስ ያኔ ነው መጣ። ተመልከቱ። እስከዚያ ኢየሱስ ስሙን ጠርቶ እስኪያነሳ እስኪያስነሳው ግን አልዓዛር ምን አለ? ሞቷል። ኢየሱስ ነው የጠራው። ስለዚህ ይሄ አሁንም በ divine power ነው ማለት ነው። Still በቃ divine initiation ነው። And then human condition ኑ ከዚህ ቅድመ ሁኔታ ውጪ ራሱን ማዳን የሚችልበት መንገድ የለው። ስለዚህ እግዚአብሔር ነው ያዳነው ማለት ነው። ስለዚህ ይሄ ጉልበት፣ አቅም፣ የማዳን ብቃት ያለው አሁንም እግዚአብሔር ጋር ነው ማለት ነው።